ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቅርብላችኋለሁ። በቅድሚያም ርዕሶቹን፣ ሼህ ሁሴን ጀብሪል ብርጌድ ተመሰረተ። ወታደሩ የጦር ካምፑን ሙሉ ለሙሉ ለቆ ወጣ። የሸዋ ፋኖ ጠቅላይ ግዛት ተወርዋሪ ፋኖችን አስመረቀ። ኢንስፔክተሩም እርምጃ ተወሰደበት። ተማሪዎቹ በመከላከያ መደፈራቸው ተጋለጠ። ቢሊነሩ የግድያ ሙከራ መትረፋቸው ተነገረ። የኬንያው ወንጀለኛም በቁጥጥር ስር ውሏል። በትራፊክ አደጋ ሰዎች ሞቱ። የእንግሊዙ ብሔራዊ ቡድን አሰልጣኝ ስራቸውን ለቀቁ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። የሸዋ ፋኖ ጠቅላይ ግዛት ከፍተኛ የሆኑ ወታደሮችን ስልጠና ሰጠ። የእምዬ ምኒልክ ልጆች ሸዋን አናስደፍርም፣ እንኳን ከዚሁ ከራሳችን ሰው ቀርቶ ማንም ያልነካት አገር ነች ብለዋል። ኢትዮጵያን ለመከላከል ቆርጠን ተነስተናል። ከዚህ በኋላ በህዝባችንና በወገናችን ላይ የሚደርሰውን ማናቸውንም ነገሮች ዝም ብለን የምንቀበልበት ኃይል አይኖርም ብለዋል። እንግዲህ እርምጃችንን አጠናክረናል። ለዚህም ይረዳን ዘንድ በየጊዜው ተወርዋሪ ፋኖችን ስልጠና እንሰጣለን። ሀገራችንንና ህዝባችን እንከላከላለን ብለዋል። የተመራቂዎቹ ስነስርዓት ምን ይመስል ነበር? በከፊሉ ይህንን ልንየው አብረን ቆይ ተመልካች አድማጮቻችን። ይህ በእንዲህ እንዳለ የሸዋ ጠቅላይ ግዛት ወታደራዊ አቅም በጣም ጠንክሮ እየቀጠለ መሆኑም ተገልጿል። የፋኖ ወታደራዊ አቅምም በሸዋ አሁን እየጎለበተ መምጣቱም ነው እየተገለጸ የሚገኘው። የአማራ ፋኖ ሸዋ ጠቅላይ ግዛት ሰራዊት ያጠናክራል የተባለ ምክክር በዋና አዛዡ መከታው ማሞና በእስቴ ጉማ ክፍለ ጦር አመራሮች መካከል መካሄዱም ተገልጧል። በሸዋ ጠቅላይ ግዛት ስር ከሚገኙ ክፍለ ጦሮች መካከል አንዱ የሆነው የእስቴ ጎማ ክፍለ ጦር የቀጠና እንቅስቃሴ የሰራዊት ግንባታ ትኩረት ያደረገ ተቋም ውይይትም መደረጉ ተገልጧል። በተለይም የክፍለ ጦሩ ዋና አዛዥ ሻለቃ ኤርሚያስ ግጨው ክፍለ ጦሩ ጦር ጠንካራ ግዳጅ የመወጣት አቅም እንዳለው አንስተው የተሻለ አፈጻጸም ሊኖር እንደሚችልም በቅጡ ተነጋግረውበታል። በተለይም በአፈጻጸሙ ለማምጣት የሰራዊቱ ቁጥር ማብዛት፣ ግዳጅ የመወጣት አቅም ለማሳደግ የተለያዩ ስልጠናዎችን እየሰጡ መሆናቸውም ነው የተገለጠው። ትግሉን አጠናክረን እንቀጥልበታለን፣ ወደኋላ የሚያስብሉ አንዳችም ጉዳዮች የለንም ሲሉም ተናግረዋል። የዙ ዋና አዛዥ አርበኛ መከታው ማሞ ሰራዊቱ ተንቀሳቅሶ በማደራጀት የክፍለ ጦሩን አመራሮች ጋር ውይይት ማድረጋቸውን ከመሪው የሚጠበቅ ድርጊት ያፈጻጸሙ መሆኑ በሰራዊቱ ዘንድ መነቃቃትን መፍጠሩ ተገልጧል። ውይይቱ ከሌሎች ክፍለ ጦር ጋር እንደሚቀጥልም የተነገረ ሲሆን የስቴ ጎማ ክፍለ ጦር ተጋድሎ እንቅስቃሴ ተቋም ሁኔታ፣ ሰራዊቱ ግንባታ፣ ግዳጅ አፈጻጸም እንዲሁም የአስተዳደር ጉዳዮች ላይ ሰፊ ውይይት መደረጉም ነው የተገለጠው።
በቀጣዩ ሊሰሩ የሚገባቸው የትኩረት አቅጣጫና ቀጠናን የመሸፈን እንዲሁም የሰራዊቱን አቅም የማሳደግ በመሳሰሉ ዙሪያ ላይ አቅጣጫም የመተግበር ጊዜ የማስቀመጥ ውይይትም መገለጹ ነው የተገለጸው። በተለይም በአማራ ፋኖ በኩል የሸዋ ግዛቶች አሁን ጠንክረው ጉልበታቸውን አጎልብተው ትግላቸውን ወደፊት የሚቀጥሉ መሆኑ ነው እየተገለጸ የሚገኘው። ትግላችንን እንቀጥላለን ሲሉም ሸልለው ፎክረውበታል በጉዳዮቹ ሁሉ። በተለያዩ የአማራ ግዛቶች አሁንም ትግሉ የቀጠለ መሆኑ እየተገለጸ ነው የሚገኘው። የአማራ ፋኖ በተለያዩ ግዛቶች የሚገኙትን አካባቢዎቹን በመቆጣጠርና በመከታተል በኩል ታላቅ አስተዋጽኦም እያበረከተ ነው የሚስተዋለው። በሌላም በኩል ወደ ሼህ ሁሴን ጅብሪል ብርጌድ መመስረቱም ተገልጿል። ከዚህ በፊት በአማራ ፋኖ ወሎ እዝ መቅደላ ጽናት ክፍለ ጦር ውስጥ በመሆን አስደማሚ ጀብዱ ሲሰራ የነበረው በመቅደላና ተንታ ወረዳዎች ሲንቀሳቀስ የነበረው የብሽሎ ሻለቃ በመባል የሚጠራው የአደረጃጀት በብዙ ፈተናዎችና ውጣ ውረዶች በጽናት በመሰለፍ 4-1 ንስር አጠናክሮ በመውጣት ወደ ብርጌድ ከፍ ማለቱን በታላቅ ደስታም አብስሯል። በመላው አማራ ህዝብ ሻለቃ ውን በማሳደግ ፋኖችን የተስማሙበት ብርጌድ መመስረታቸውንም ለማወቅ ነው የተቻለው። በተለይም በቀጣዩ ራሳችንን አጠናክረን ጎረቤቶቻችን አዋሳኝ ወረዳዎችን በማካተት አደረጃጀት ከፍ ለማድረግ በሰፊው በቁርጠኝነት እንሰራለን ሲሉ ፋኖቹ ገልጸዋል። የብርጌዱን ስያሜና አደረጃጀትም እንደሚከተለው በዝርዝር አስቀምጠውታል። የአማራ ፋኖ ወሎ እዝ ሼህ ሁሴን ጅብሪል ብርጌድ፣ አንደኛ ፋኖ በለጠ ምክትል ድሮን ዋና አዛዥ፣ ሙሐመድ አሊ ጭንቄልሽ ምክትል አዛዥ፣ አስር አለቃ አማረ ወርቁ ዘመቻ አዛዥ፣ ፋኖ አብዱ አያሌው ህዝብ ግንኙነት፣ ፋኖ ሰይድ ፋይናንስ ኃላፊ፣ ፋኖ አብዱ ፖለቲካ ዘርፍ ኃላፊ፣ ፋኖ ኡመር አህመድ ሎጂስቲክ ኃላፊ፣ አስር አለቃ ካሳይ አበበ አርዲናስ ኃላፊ በመሆን የሼህ ሁሴን ጅብሪል ብርጌድ አመራር ሆነው ተመርጠዋል። ታዲያ ይህ ብርጌድ በሚቀጥሉት ቀናቶች ያላቸው አደረጃጀትን ማካተት የምትፈልጉ በግልም ሆነ በቡድን የምትንቀሳቀሱ የፋኖ አባላቶች አሁንም ከጎናችን እንድትቆሙ ሲልም ገልጧል። ትግሉ ቀጥሏል። ወደፊት በማድረግ ሀገራችንና ህዝባችንን ነፃ ለማውጣት ጠንክረን እንታገላለን ሲሉ ነው በመግለጫቸውም ያሳወቁት። ብርጌዱ እንዳቋቋሙ ፋኖቹ። የጦር ካምፑ ሙሉ በሙሉ መፍረሱ ነው የተገለጸው። ወታደሮቹ ካምፓቸውን ለቀው ወጡ። በአማራ ፋኖ ጎንደር በጌምድር ክፍለ ጦር ስቅለት ሻለቃ ተደጋጋሚ ምት የደረሰበት ስንብት ደንበር አካባቢ የሚገኘው ካምፕ ሙሉ በሙሉ መፍለሱ ነው የተነገረው። ካምፑ በተደጋጋሚ ጊዜያት በደረሱበት የፋኖ በትር መቋቋም ሲያቅተው ፈልሶ ወደ አይናምባ ከተማ እንዲገባ መደረጉም ታውቋል። በተለይም የሻለቃ መሪው ሻለቃ አሊ ይህንን በዝርዝር ገልጾታል። ከካምፑ የነበረው የጠላት ኃይል በአሁኑ ሰዓት የአይነባን high school መጠለያ ያደረገ ሲሆን ካምፑንም በፋኖች ቁጥጥር ስር እንደሚገኝ ነው የተብራራው። ወደ ከተማው እንዳይገባ የተገደደው ህዝብ ምሽግ ለማድረግ አስቦ ያለመ ቢሆንም ይሁን እንጂ ሻለቃው ህዝብ ግንኙነት እንዲደረግ የገለጸበት ምክንያት በምንም ተአምር በጎንደር ምድር ላይ ማንም እንደፈለገ የሚሆንበት አካባቢ አሁን በፍጹም አይሆንም ሲሉም ገልጿል። ካምፑ ላይ በተደረገ ፍተሻም የገዳይ ቡድን የሊብ እና ወታደራዊ አመራሮች የሲቪልና ወታደራዊ አመራሮችን ተመሳጥረው የዘረፉትን ከ200 በላይ ቁምጣ ማዳበሪያ እንደተገኘ ነው ገበሬው በነፃ እንዲተላለፍም መደረጉ ታውቋል። ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ፣ ድል ለፋኖ። ትግላችንን አጠናክረን ወደፊት እንገሰግሳለን። ሌሎችንም ምሽጎች እንዲሁ እየደረማመስን እዛ የተቀመጠውን ወታደር እናስወጣዋለንም ብለዋል። የአማራ ፋኖ የአባ ኮስትር በሌ ዕለት ፋኖችም መርጦ ማራኪዎች የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድም ትግሉን አጠናክሮ ወደፊት እየገሰገሰ መሆኑ ነው የተገለጸው። በምናደርጋቸው ተጋድሎች ላይ ህዝቡ ከጎናችን መቆሙ እጅግ አስደስቶናል እያሉት እነዚሁ አንበሶች አሁንም ትግላችንን አጠናክረን እንቀጥል ዘንድ የበኩላችሁን ጥረት እያደረጋችሁ ላላችሁት ታላቅ አክብሮት አለንም ሲሉ ገልጸዋል። ይህንንም በተመለከተ ህዝብ ግንኙነቶቹና ኃላፊዎቹ ጭምር ሳይቀሩ በሚደረጉት ተጋድሎች ላይ የበኩላቸውን ጥረት እያደረጉ እንደሆነም ነው የተገለጸው። ባንዳውን እናጠፋዋለን፣ እናወድመዋለን፣ በምንም ተአምር ወደኋላ የሚያስመልሰን አንድም ነገር የለምም ብለዋል። እንዲህ በማለት
ወደ ቀኝ፣ ወደ ግራ፣ ወደ ቀኝ፣ ኋላ ኋላ ኋላ፣ ወደፊት ወደፊት ወደፊት። እሺ አንዴ ወደ ላይ ስለ ኢትዮጵያ ነው። እሺ ወደ ላይ ወደ ላይ ወደ ላይ አማራ ነው። ወደ ላይ ወደ ላይ ወደ ላይ ኢትዮጵያ ነው። ወደ ላይ።
ኢትዮጵያዊነትን አግነን እናሳያለን ብለዋል። ታላቂቱ ሀገራችን ኢትዮጵያ ገና ከፍ ትላለች ሲሉም ነው አክለው የተናገሩትም። የብልጽግናው በጎንደር እቅድ ማውጣቱ ተጋለጠ። የብልጽግናው አገዛዝ እንደተለመደው በጎንደር በጎጃም አዲስ የውጊያ እቅድ ማውጣቱ ነው የተነገረው። መረጃው ደርሶናል ብለዋል ፋኖዎቹ። በተለይም ላለፉት 12 ቀናት የፋኖን ታላቅ ተጋድሎ በታየበት የጎንደር ቀጠና ውጊያ በአገዛዙ ጦር ላይ እሳት እየዘነበበት መሆኑ ታውቋል። ታዲያ ብልጽግናው ይህንን ለመቀልበስ የውጊያ እቅድ ክለሳ ማድረጉ ነው የመረጃ ምንጮቹ እየገለጹ የሚገኙት። ይህንን ለመቀልበስ የሚደረገውን ትለት ላይ በተለይ በጎንደር ከተማ ግማሽ ቀለበት ውስጥ ያስገባው የፋኖን ኃይል ለመምታት ፋኖ በተጠናከረባቸው ግንባሮች በጀርባ በኩል ለመምታት የብልጽግና አገዛዝ የውጊያ እቅድ ክለሳ ማድረጉንም ደርሰንበታል ብለዋል ፋኖቹ። በተጨማሪም የሰሜን ምዕራብ እዝ የመከላከያ ልዩ ኃይል የሚል ስያሜ ያለው ከመደበኛው ተዋጊ የተሻለ አቅም አለው ያሉትን ኃይል ከሽንፈቱ ለማዳን ይቻለው ዘንድ ጥረት እያደረገ ቢሆንም ይህንን በቆረጣ ማስገባት የተከሰተውን የብልጽግናን ጦር የውጊያ እቅድ አባል መሆኑን መረጃዎቹ አመላክተዋል ሲል ጥቆማውን ገልጿል። በመሆኑም በጎንደር ቀጠና ባሉ ውጊያዎች የብልጽግና ኃይል ካለው አሃዳዊ ስምሪት አኳያ ኮማንዶ በመከላከያ ኃይልና በጥምር ጦሩ ሽፋን ወደ ውጊያ እያስገባ በመሆኑ ፋኖ ፈጽሞ ጨበጣ ውጊያ እንዳያደርግ ይልቁን ፋኖ ባህላዊ ወጥመዶቹን በስፋት እንዲጠቀም የሚመክሩ መረጃዎችም እየወጡ ነው ያሉት። በምንም ተአምር ይህንን ኃይል አርመርሰን እንጨርሰዋለን እንጂ እጃችንን ለመስጠት አይደለም፣ አንድም ሰው አይሞትም ሲሉም ገልጸዋል። የአብይ አህመድ አገዛዝ ምንጃር በሄሊኮፕተር ሊደበድብ መሆኑን መረጃዎቹ እየጠቆሙ እንዳለ ነው ያለው። ስለላ አድርጓል። በተለይም በልዩ ኦፕሬሽን አጋዥ ይሆናል የተባለው ከፍተኛ ቁጥር ያለው ሰራዊት እያስገቡ መሆኑና ከንሳሮ ለሚ ጨምሮ ሸዋ ጠቅላይ ግዛት ያለውን ኃይላቸውን ወደ ምንጃር ቀጠና እንዲንቀሳቀስ ትዕዛዝ መተላለፉንም ደርሰንበታል ብሏል የመረጃ ምንጩ። ለኦፕሬሽኑ የሚውለውን 410 414 ታርጋ ያላቸው አይሱዞችም በትላንትናው ዕለት ሰሜን ሸዋ ላይ ተተኳሽ ሲያመላልሱ እንደዋሉም ተደርሶበታል። ይህንንም አካባቢ በሄሊኮፕተር አሰሳና ድብደባ ከሚደረግባቸው አካባቢዎች ያሉ በእግረኛው ለመድረስ የታሰበና የታቀደ መሆኑን አሁን አውቀነዋል። ቢሆንም ግን እያንዳንዱ የአማራ ፋኖ በያለበት በሚደርሱት መረጃዎች ጥንቃቄ በማድረግ እርምጃ ለመውሰድ ዝግጅቱንም ራሱ አጠናቋል ሲሉም ገልጠዋል። ድርጅታችን የቆመው መርህና ዓላማ ላይ ነው። ማዕከላዊነትን በጠበቀ ድርጅታዊ አሰራር ማመን የአመራሩ የአባላቱም ግዴታ ነው። እናም የተሸከምነው ቅዱስ ዓላማ ስትራቴጂ እይታ እና ቁርጠኝነት የተላበሰ አመራር ይፈልገዋል ብለዋል ፋኖች። በውስጣቸው ያለውንም እርምጃ እንደሚወስዱም ገልጠዋል። ቁርጠኝነት ጠላት ብቻ ሳይሆን ራሳችን ላይም ይሰራል። የምንመራው ግዙፍ የሆነ ፖለቲካዊና ወታደራዊ ኃይል ነው። እንደ ማንኛውም ሰው ሁልጊዜም ፍጹም አይደለንም። ስንሰራ እንሳሳታለን። ስንሳሳት ደግሞ ወዲያውኑ እናርማለንም ብለዋል። በዚህ ሂደት ያለምንም ጣልቃ ገብነትና አድሎ ተሳስተዋል ብለን ባረጋገጥነው መሰረት የትግል አጋሮቻችን ላይ ከቀላል ማስጠንቀቂያ እስከ እስራት የሚደርሱ ተገቢ እርምጃዎችን ወስደናል ሲሉ ገልጠዋል። ሆኖም ዓላማው ማረም፣ መታረምና መማር እንጂ በቀል አይደለም። ዓላማው ማረም መታረም ነው። ለማስከፉ የምንወስደው ውሳኔዎች የሉንም። በዚህ እርግጠኛ መሆን ያስፈልጋል። በአጭር ጊዜ ውስጥ ተአምር የሚባል ለውጥ ያመጣ ትግል መምራት የሚጠይቀውን የአመራር ጥበብ ለመላበስ ብዙ ውጣ ውረዶችን ማለፍ አለብን። አሁንም ትግላችንን አጠናክረን ለመቀጠል ይቻል ዘንድ በውስጣችን ያሉ ስህተቶችን ከጊዜ ወደ ጊዜ እያረምንና እያስተካከል መሄዳችን የግድ ነው ብለዋል። አንዳንዶቹ እርምጃችንና ተግባር አይቀሬ ድል ለመጨበጥ የሚያበቃ ተገቢ እንዲሆንም ጥንቃቄ እናደርጋለን ሲሉ ገልጠዋል። በተረፈ በተለያየ መንገድ የውስጥ አሰራራችን ላይ ጣልቃ ለመግባትና ያልተገባ ጫና ለማሳደር ለሚሞክሩ ቦታ እንደሌለን መታወቅ አለበት። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ እንሻለን። በህዝባችን በኩል የሚመጡት ችግር በጋራና በአንድነት ለመፍታት መታገል እንዳለብን ሊታወቅ ይገባል። ችግሮቻችንን ቀርፈን መፍትሄ እያመጣን ወደፊት ትግላችንን እንቀጥላለን። ሁሉንም ችግሮች በብልሃትና በዘዴ እንይዘዋለን ብለዋል። ፋኖቹ በውስጣቸው ያለውን ችግር በመፍታት በኩል እየተደረገ ያለውን ጥረት በመግለጽ። የ35 የ12ኛ ክፍል ተማሪዎች በብልጽግናው መከላከያ ቡድን መደፈራቸው ተጋለጠ። በጎንደር አርብ ዕለት የ12ኛ ክፍል ፈተና ወስደው ቅዳሜ ወደ ቤት እየተመለሱ የነበሩ ተማሪዎችን ነው በግድ እናጅባችኋለን ብለው በመውሰድ በክምር ድንጋይ የያዟቸው የብልጽግና መከላከያ ተማሪ ወንድና ሴቶችን ከለዩቸው በኋላ 35 ሴት ተማሪዎችን በማገት ወደ አዳራሽ በማስገባት እሁድ ድረስ በቡድን በአሰቃቂ ሁኔታ ደፍረዋቸዋል ሲል የመረጃ ምንጮቹ አጋልጠዋል። በዚህም የታቀደ እርኩስነት እነኝን ህፃናቶች እንዲደፈሩ ያቀነባበረው ኮሎኔል ጀዋር የሚባል የኦሮሞ መከላከያ አመራር ሲሆን በትብብር ከወረዳው እስከ ዞን ያሉ የብአዴን አመራሮችም ወንጀለኞች እንደሆኑ የመረጃ ምንጩ አክሎ ገልጧል። እነዚህ በቡድን የተደፈሩ ህጻናቶችን የአካልና የስነ ልቦናና የአእምሮ ችግር የደረሰባቸው ሲሆን ለአቅመ ሔዋን ያልደረሱት ህጻናትን በደረሰባቸው እርኩሳት መንፈስ እያነከሱ ነበር ሲልም የመረጃ ምንጮቹ አክለው ገልጠውታል። ከዚህ በፊት ሳንማር አልፍተን ያሉ ተማሪ ከዚህ በፊት ሳንማር አልተፈተንም ያሉ ተማሪዎች ይህንን የብልጽግና መከላከያ ሰራዊትና የብአዴን ብልጽግና እንደዚህ አይነት እርምጃ የወሰዱባቸው መሆኑ እጅግ አሳፋሪ ነው ብለዋል። ህዝባቸውንና ሀገራቸውን መታደግ የሚገባቸው በተለይም የአማራ ህዝብ የመረጣቸውን ኃላፊነትና ድርሻቸውን በአግባቡ መወጣት ሲገባቸው በተቃራኒው ለአማራ ልጆች ከፍተኛ ጠንቅ የሆኑትና የሚያስገድሉትና የሚያስደፍሩት የአማራ አመራሮች መሆናቸው ደግሞ እጅግ ጉዳዩን አሳዛኝ አድርጎታል። ዞሮ ዞሮ ዋናው ትልቁና መፍትሄ የሚሆነው የአማራ ፋኖን አግዞ ትግሉን ወደፊት ጠንክሮ መቀጠል ነው። ከዛ በኋላ በሀገራችን የሚስተዋለው ችግር በጋራና በአንድነት ሊቀረፍ ይገባልም ብለዋል። ይህንን ጨካኝና አረመኔ የተሞላበት ተግባር የሚያከናውኑትም ለሕግ የሚቀርቡበት መንገድ ቅርብ እንደሚሆን መታወቅ አለበትም ሲሉ ገልጠዋል። በትላንትናው ዕለት በባህር ዳር ተነስቶ ወደ ዘጌ አካባቢ ያመራውን የብልጽግና መከላከያ የባንዳው ስብስብ ሲጠብቁ የነበሩት የአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቅ ብርጌድ አናብስቶች ድባቅ መጥተዋል። ከ20 በላይ ይህንኑ የመንጋ የታጨደ ሲሆን ከ30 በላይ ቁስለኛ መደረጋቸው ነው የተገለጸው። በተመሳሳይ በጎጃም ሰከላ የገባው የብልጽግና አራዊት ሰራዊት በአማራ ፋኖ በጎጃም አገው ምድር ክፍለ ጦር ጊዮን ብርጌድ አባ ግስ ሻለቃ ነበልባሉ በሚገባ ተስተናግዶ ከ20 በላይ ጠላትና ሙትና ቁስለኛ መሆናቸው ነው የተገለጸው። በርካታ ቁጥር ያላቸው ምርኮኛ መሆናቸው ተገልጿል። ብዙዎቹ ዛሬም ጭምር ፋኖን የሚቀላቀሉበት መንገድ እየፈለጉ መሆኑ ነው የተገለጸው።
ምንም አማራጭ የለንም። በምንችለው መጠን ህዝባችንን ለማዳን መታገል ይጠበቅብናል ብለዋል። በሌላም በኩል በባህር ዳሩ ላይ በተደረጉ እንቅስቃሴዎች ኢንስፔክተሩ እርምጃ የተወሰደበት መሆኑም ተገልጧል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ብርጌድ ዳጎ በላይ ሻለቃ በትላንትናው ምሽት ነው ከ2 ሰዓት ወደ ደብረ ብርሃን ሰርገው በመግባት የብልጽግና ቀንደኛ ተላላኪ የሆነውን ኢንስፔክተር ፈቃዱን በእርምጃ የተወሰደበት መሆኑ የተገለጸው። በተለይም እንደነዚህ አይነት ባንዳ ሆነው ህዝባቸውና ወገናቸው ላይ ጉዳት የሚያደርሱትን አሁንም እርምጃችንን አጠንክረን እንቀጥልበታለን ሲሉ ገልጠዋል። ፋኖቹ ወደኋላ የሚያስብለን አንድም ነገር የለም፣ ህዝባችንና ወገናችን ላይ የሚደርሰውን በደል ለመቋቋም ቆርጠን ተነስተናል ሲሉ ገልጠዋል። በተካሄደው ጥናት በኢትዮጵያ የትምህርት እንቅስቃሴው 90% ተማሪዎች በኩረጃ ያለፉ እንደሆነ ተደረሰበት። በኢትዮጵያ ኩረጃ ደረጃ ምን ያህል percent ሀገርን ምን ያህል ይጎዳል በሚል በ2004 የተደረገው ጥናት እንደሚያመለክተው ከሆነ 90% የሚሆኑ ተማሪዎች ኮራጆች መሆናቸው ተረጋግጧል ሲሉ በአዲስ አበባ ዩኒቨርሲቲ የአካቶ ትምህርት ክፍል ተመራማሪ የሆኑት ዶክተር አለማየሁ ተክለማርያም ተናገሩ። ተመራማሪው በኢትዮጵያ ቴሌቪዥን ፕሮግራም በነበራቸው ቆይታ በቀድሞ የትምህርት ስርዓት መመዘኛ ፈተናዎች የሚሰጥበት ሂደት ለኩረጃዎች ምቹ እንደነበሩ ነው የገለጹት። በሚያሳዝን ሁኔታ ተማሪዎቹ በብቃትና በችሎታ ለማለፍ ሳይሆን በኩረጃ ለማለፍ የሚያደርጉት ጥረት ላይ ጥናት እንደሚያደርጉ ነው የገለጹት። ዶክተሩ ተማሪዎቹ በፈተና ወቅት የሚያውቁትን ጥያቄዎች መልስ ከሌላቸው ለመቅዳት ድሮም ይሞክሩ እንደነበረ ገልጸው አሁን ላይ ግን ስር ሰዶ በዘመቻ መልክ የሚካሄድ ሆኗል ሲሉ ነው የተናገሩት። በዚህ ሂደት ውስጥ ተማሪዎቹ ብቻ ሳይሆኑ ወላጆችም ልጆቻቸው እንዲያልፉ ከመፈለግ አንጻር እንዲሁም መምህራን፣ ርዕሰ መምህራንን፣ የክልል ትምህርት ቢሮ ኃላፊዎችን ጭምር ለኩረጃ እገዛ እንዲያደርጉ እንደሚጠይቁ ነው የተገለጸው። ይህ ፈተና አልፈው ወደ ዩኒቨርሲቲ የሚገቡ ተማሪዎች ስብዕና ጉድለት እንደሚታይባቸው እንዲሁም መሰረታዊ የሆነ መጻፍና ማንበብ ሲቸገሩ ተመልክተናል ብለዋል። ተመራማሪው ከፈተና አሰጣጥ በተጨማሪ ለግምት አጋላጭ የሆኑ የፈተና አይነቶችን ለማስተማር መስራት እንደሚገባ አዲሱ የፈተና ስርዓት ያመላከተ ነው ሲሉም ተናግረዋል። ሀገሪቱ የትምህርት ጥራት ከጊዜ ወደ ጊዜ እየወደቀ የመጣው በማህበረሰቡም ጭምር እንደሆነም ተናግረዋል። ህዝቡ በተቻለ መጠን ልጆቹን በሚያስተምርበት ላይ በጥንቃቄና በተገቢ መልኩ ሊሆን ይገባልም ሲሉ ምክራቸውን ለግሰዋል። በኢትዮጵያ ፌዴራላዊ ሪፐብሊክ የዜጎች ተሳትፎ መተግበሪያ ማዕከል ከሚደርሱ ወንጀሎች ከፍተኛ የሆነው አፈና፣ ግድያና ዘረፋ እንደሆነ ተገለጠ። በተለይም የወንጀል ጥቆማቸው መካከል ከፍተኛ ቁጥር የያዘው አጭበርባሪዎች ከባንክ የተወሰደ በማስመለስ የሞባይል ባንኪንግ አገልግሎት እናስተካክላለን በሚልና በሌሎችም አሳሳች መልእክቶች በመጠቀም በባንኮች ደንበኞች ሂሳብ ላይ የሚፈጸም ስርቆት መሆኑን ፖሊስ በቅርቡ ስራ ላይ በዋለው ዘመናዊ ቴክኖሎጂ ማጋለጡን ነው የተናገረው። በተለይም በባንኮች ላይ የሚደረገውን ይህንን ዘረፋ በተመለከተ በተደጋጋሚ የሚደርሱን መረጃዎች ናቸው ሲል ነው ፖሊስ የገለጠው። በባንኮች አሰራር መሰረት በሞባይል ባንኪንግ አገልግሎት ጋር በተያያዘ ደንበኞች ለባንክ ቅርንጫፍ በአካል ሳይሄዱ በስልክ ተደውሎ የሚሰጠው ምንም አይነት አገልግሎት የሆነው አሰራር ሂደት እንዳለ ባንኮች ለፖሊስ አሳውቀዋል። በመሆኑም የባንክ ደንበኞች በስልክ የሚደርሳቸው ማናቸውንም አይነት ጥንቃቄ ጥያቄዎች እንዳያስተናግዱና በአጭበርባሪዎች ገንዘባቸውን እንዲጠብቁ አሳስበዋል። ይህ ሳይደረግ ግን በተደጋጋሚ ጊዜያቶች እንደዚህ ተደርገናል እየተባለ ገንዘባቸውን ለዘረፋ የሚያጋልጡ ራሱ ህዝቡም ጥንቃቄ ሊያደርግበት ይገባል ነው የተገለጸው። በህዝቡና በሀገር በኩል የሚደረጉ ማናቸውም ነገሮች ጥንቃቄ ህዝቡ እስካልወሰደ ድረስ አደጋው በራሱ ላይ የሚመጣ እንደሆነም ተጠቁሟል። ይህንን እርምጃ መውሰድ ያለበት ራሱ ባለቤቱ እንደሆነም ተገልጿል በፖሊስ በኩል። የአዲስ አበባ ከተማ አስተዳደር በአዲሱ የበጀት ዓመት በ230.39 ቢሊዮን ብር ረቂቅ በጀት ለከተማዋ ምክር ቤት ማቅረቡን ቢቢሲ ተናገረ። ረቂቅ በጀቱ የከተማዋን አስተዳደር ተጨማሪውን በጀት ጨምሮ በተጠናከረ የበጀት ዓመት ከተጠቀመው አጠቃላይ በጀት 68.3 ቢሊዮን ብር ጭማሪ እንዳለውና ከአስተዳደሩ ፋይናንስ ቢሮ መስማቱን ነው ዘገባው የገለጠው። ከአዲሱ ረቂቅ በጀት 62% ድርሻ የሚይዘው የካፒታል ወጪ እንደሆነና 38% ደግሞ ለመደበኛ ወጪዎች እንደተመደበ ዜና ምንጩ አክሎ ገልጿል። ይህ ከፍተኛ ገንዘብ ከበፊቱ በተሻለ ሆነ በጀት መበጀቱ ምን አይነት ስራዎች እንደተሰሩና ሀገሪቱ ውስጥ ምን አይነት ገቢ እንዳላት የሚታወቅ ነገር ባይኖርም የበጀቱ ክፍያ ግን ይህንን ያህል ጎልቶ መገለጹ የኢትዮጵያ የመንግስት አሰራሮች ዝርክርክነት የተሞላበትና የማይሰሯቸውን በጀቶች በዝም ብሎ በወረቀት ላይ የሚጻፉ ገንዘብ መጠን እንደሆነ ነው እየተገለጸ የሚገኘው። በፌዴራሉ መንግስቱ ሆነ በየክልላቸው የተበጀቶች በጀቶች ለእውነት ተግባር ላይ የሚውሉ እንዳልሆነም ተገልጿል። በትራፊክ አደጋ 11 ሰዎች ህይወታቸው ማለፉ ተነገረ። በድሬዳዋ አስተዳደር ጀሎ በሌ ቀበሌ በርኬ አካባቢ ሌሊት 6:30 ገደማ በደረሰ የትራፊክ አደጋ ነው የ11 ሰዎች ህይወታቸው ማለፉ የተነገረው። ከሟቾቹ በተጨማሪ በ10 ሰዎች ላይ አካል ጉዳት መድረሱንም ድሬዳዋ አስተዳደር ፖሊስ መረጃ አመልክቷል። በተለይም አደጋው የደረሰው ከድሬዳዋ ወደ ሐረር አሳልፎ ሲጓዝ የነበረ ዶልፊን የሚባል የህዝብ ማመላለሻ በተቃራኒው መስመር ሲጓዝ የነበረውን ከባድ መኪና ጋር በደረሰው ግጭት መሆኑ ነው የተገለጸው። የአሽከርካሪዎች የጥንቃቄ ጉድለት በአብዛኛው አደጋ እየፈጠረ እንዳለ ነው እየተገለጸ የሚገኘው። የኢትዮጵያ የመንጃ ፈቃድ አሰጣጡም ራሱን የቻለ ችግር እንዳለበትም ተጠቁሟል። አሁን ወደ ውጭ ዜናዎቻችን እንሄዳለን። ትራምፕ በአሜሪካ ትራምፕ ላይ የተደረገው የግድያ ሙከራ በኋላ የተገኘው ድላቸውን አመላካች የተባለ የሪፐብሊካን ጉባኤ ተካሂዷል። የፓርቲው ብሔራዊ ጉባኤ ሲጀመር ዶናልድ ትራምፕ በህዳሩ ምርጫ እንዲወዳደሩ በይፋ ነው የተመረጡት። በተለይም የተደረገባቸው ሙከራ እጅግ ነውር የተሞላበት የ20 ዓመት ወጣት የሪፐብሊካን ፓርቲው አባል የመሆኑ ደግሞ ግድያው ለምን ይህ ሊሆን እንደቻለ ግራ እያጋባ እንደሆነም ነው የተገለጸው። በእንግሊዝ ብሔራዊ ቡድን አሰልጣኝ ስራቸውን መልቀቃቸው ተገለጠ። የእንግሊዝ ፕሪሚየር ሊግ ቡድኑ አሰልጣኝ ጋሬት ሳውዝጌት በራሳቸው ፈቃድ ኃላፊነታቸው መልቀቃቸው ነው የተገለጸው። ከፈረንጆቹ 2016 ጀምሮ የእንግሊዝን ብሔራዊ ቡድን ዋና አሰልጣኝ ሆነው አገልግለዋል እኚህ ሰው። ይሁን እንጂ በሳምንት ዓመት በኋላ በይፋ ከብሔራዊ ቡድኑ አሰልጣኝነታቸው መሰናበታቸውን ቢቢሲ ገልጿል። በቡድኑ በነበራቸው ቆይታም በ2024 እና በ2021 የአውሮፓ ዋንጫ እንግሊዝን ለፍጻሜ ማድረስ መቻላቸው ተገልጿል። እንዲሁም በ2018 ዓለም ዋንጫ እስከ ግማሽ ፍጻሜ፣ በ22 የዓለም ዋንጫ ደግሞ እስከ ሩብ ፍጻሜ አድርሰዋል። ይሁን እንጂ በቆይታቸው ዋንጫ ማሳካት ባለመቻላቸው ትችት ሲሰነዝርባቸውም ቆይተዋል። አሁን ግን በራሳቸው ፈቃድ በ17ኛው የአውሮፓ ዋንጫ ለፍጻሜ የደረሰችው እንግሊዝ በስፔን 2-1 መረታቷ ተንተርሶ ስልጣናቸውን ወይም አሰልጣኝነታቸውን ለቀዋል። ይህ በእንዲህ እንዳለ በአውሮፓ ዋንጫ ፍጻሜ ውድድር በፊት የፍጻሜው ምልክት የተነቀሰው ግለሰብ በድርጊቱ እንደማይጸጸት ተናገረ። በዘንድሮ የአውሮፓ ዋንጫ ፍጻሜ ጨዋታ እንግሊዝን እንደምታሸንፍ የሚገልጽ ንቅሳት የነቀሰው እንግሊዛዊ በውሳኔው በፍጹም አልሳሳትም ሲል ነው የተገለጸው። ዶን ቶማስ የተባለው 29 ዓመቱ እንግሊዛዊ በ24 የአውሮፓ ዋንጫ አሸናፊነት የእንግሊዝን የሚል ንቅሳት እግሩ ላይ ከጨዋታው አንድ ቀን በፊት መነቀሱ ታውቋል። ምሽት በተካሄደው ጨዋታ ለ60 ዓመታት ከዋንጫ ውጭ ሆና የቆየውን የእንግሊዝ ብሔራዊ ቡድን ድል ባይቀናውም ደጋፊው ቡድን እንደሚያሸንፍ እርግጠኛ ነበርኩ ብሏል። ግለሰቡ የእንግሊዝን አሸናፊ ከሚገልጸው ጽሑፍ ባለፈ የውድድሩ ዋንጫ በግራ እግሩ የተነቀሰ ሲሆን 2 ሰዓት ተኩል የፈጀውን የንቅሳቱን ሂደት በቲክቶክ ባስተላለፈው ወቅት ከ42 ሺህ በላይ ተመልካቾች እንደነበሩ ዴሊ ኒውስ ገልጿል። ቢሊነሩ ከግድያ ሙከራ ተረፉ። በተደረገባቸው ሙከራ ቢሊነሩ የተረፉት የቴክሳስ አሌክስ ኩባንያ ባለቤት የሆኑት ናቸው። መስክ በሁለት የተለያዩ አጋጣሚዎች ሁለት ሰዎች ሊገድሉኝ ሞክረው ነበር ብለዋል። ሰዎቹ ቴክሳስ ከሚገኘው ከቴስላ ዋና መስሪያ ቤት በ20 ደቂቃ ርቀት ላይ ከነጦር መሳሪያቸው ተይዘዋል ሲል ነው የአሜሪካ ቢሊነር በማህበራዊ ሚዲያ ያጋራው። ከፊታችን አደገኛ ጊዜ ይጠብቀናል ማለቱንም አርት ዘግቦታል። ቢሊነሩ ይህንን የተናገረው ዶናልድ ትራምፕ ከግድያ ሙከራ በተረፉ ከቀናት በኋላ ነው። ግድያው እጅግ አስጊ እንደነበረም ነው የተጠቆመው። ለምን ይህንን ተግባር ለመፈጸም እንደሚሞክሩ ግራ ገብቶናል ሲሉም ተናግረዋል። ኬንያ በኬንያ በርካታ ሴቶችን የገደለው ግለሰብ ጆንስ ካንስ በ22 ጀምሮ የገዛ ሚስቱን ጨምሮ 42 ሴቶችን መግደሉ ነው አምኗል ሲል የኬንያ ፖሊስ ያሳወቀው። የወንጀል ምርመራ ሂደቱ ዳይሬክተር ኃላፊ የሆኑት መሐመድ አሚን 42 ሴቶችን መግደሉና በቆሻሻ መጣያ ቦታ ማስወገዱን አምኗል። ተጠርጣሪዎቹ ከቆሻሻ መጣያው 100 ሜትር ርቀት ላይ እንደሚኖሩ የታወቀ ሲሆን ፖሊስ ከተጠርጣሪዎቹ ቤት ተይዘዋል የተባሉትን እቃዎችን መካከል 10 ስልኮችን፣ ላፕቶፖችን፣ መታወቂያዎችና የግል አልባሳትን መግደል የሚጠቀምባቸው መሳሪያዎችንና ጆንያዎችን ለመገናኛ ብዙሃን አሳይቷል። ለአርብ ጀምሮ ፖሊስ አስክሬኖቹን የተለያዩ መሰብሰቢያ ደረጃዎች የተገኙበት የቆሻሻ መጣያ ቦታ ዘግተውታል። ተጎጂዎቹ እድሜያቸው ከ18 እስከ 30 የሚደርሱ ሲሆን ሁሉም በተመሳሳይ መንገድ ተገድለዋል ሲል ነው ፖሊስ የገለጸው። እንደነዚህ አይነት ወንጀለኞች እየተበራከቱ ያለበትን ሁኔታ እየተከታተለ አሁን ፈጣን እርምጃ ለመውሰድ ዝግጅቱን ማጠናቀቁንም ገልጿል። በምንም ተአምር ከዚህ በኋላ በኬንያ ምድር ላይ እንዲህ አይነት ነገር ሊከሰት አይችልም ሲልም ገልጧል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ሌሎች ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። መልካም።